ኢትዮጵያ የተጠቀሰችበት ፍልስጤማውያንን ወደ ሌላ ሀገር የማስፈር እቅድ። ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሜኪ ታቦር ኢንፎን subscribe በማድረግ ወቅታዊና ታማኒ መረጃ ያግኙ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ጋዛ የጦር አውድማ ከሆነች 2 ዓመት ሊሞላ እየተቃረበ ነው። ከ2 ሚሊዮን በላይ የሚሆነው ነዋሪዋ በጦርነት እሳት እየተለበለበ በራብ እየተሰቃየ ይገኛል። እስራኤል እያካሄደችው ባለው የምድር፣ የባህርና የአየር ጥቃት የጋዛ አብዛኛው ክፍል ወድሟል። ነዋሪዎች በፍርስራሽና በድንኳን ውስጥ እየኖሩ ባሉበት ሁኔታ ባለፈው የካቲት ትራምፕ ያልተጠበቀና አዲስ ሀሳብ አቅርበዋል። ፕሬዝዳንቱ በጋዛ የሚካሄደውን ጦርነት ለማብቃት በሚል አገራቸው አሜሪካ ጋዛን በቁጥጥሯ ስር አድርጋ መልሳ በመገንባት ቅንጡ የመኖሪያና የመዝናኛ ስፍራ እንደምታደርገው በይፋ ካሳወቁ በኋላ ጉዳዩ መነጋገሪያ ሆኗል። በዚህ ሂደትም በጦርነት የተጎሳቆሉት የጋዛ ነዋሪዎች አካባቢውን ለቆ ወደ ሌላ ሀገር እንዲሰፍሩ እንደሚደረግና የመመለስ መብት እንደሌላቸው ተነግሯል። ይህም ጋዛን ከፍልስጤማውያን ይዞታነት በማውጣት ዜጎቿንም ስደተኛ የሚያደርግ ነው የሚል ተቃውሞ ቀርቦበታል። ይህንን የትራምፕ ሀሳብ በመካከለኛው ምስራቅ የአሜሪካ ወዳጅ የሆኑ ሀገራትን ጨምሮ የተባበሩት መንግስታት ድርጅት ሳይቀር ያወገዙ ሲሆን፣ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን እቅዱን አድንቆ እንደሚደግፉት ገልጸዋል። ጋዛ በዓለም ታሪክ ውስጥ ተጠቃሽ ሚና ባለው የመካከለኛው ምስራቅ ውስጥ ያለችው ጋዛ ሰርጥ የ45 ኪሎ ሜትር ርዝመትና 10 ኪሎ ሜትር ስፋት አላት። በሰሜንና በምስራቅ ከእስራኤል፣ በደቡብ ከግብጽ እንዲሁም በምዕራብ የሜዲትራኒያን ባህር ያዋስኗታል። የግብጽ ፈርዖኖች፣ ባቢሎናውያን፣ ፍልስጤማውያን፣ ታላቁ አሌክሳንደርና ሌሎች አካባቢውን ለመቆጣጠር ተፋልመዋል። በኋላም ሮማውያን፣ ሞንጎሎች፣ የመስቀል ጦረኞችንና የሙስሊም ሰራዊቶችን ጋዛን ወሮ ነበር። ከ16ኛው ክፍለ ዘመን አንስቶ እስከ አውሮፓውያኑ 1917 ድረስም ጋዛ የኦቶማን ቱርኮች ግዛት መንግስት አካል ሆና ቆይታለች። ከአንደኛው የዓለም ጦርነት ማብቃት ጋር በብሪታንያ ወታደሮች ቁጥጥር ስር ወድቃ ከቀረው የፍልስጤም ግዛት ጋር በብሪታንያ ስር ስትተዳደር ነበር። ከዚያም በኋላ ጋዛ ከብሪታንያ እጅ ወጥታ በግብጽ ቀጥሎም በእስራኤል ቁጥጥር ስር እንዲሁም በፍልስጤም አስተዳደር ውስጥ ቆይታለች። በአሁኑ ወቅት የጦር አውድማ የሆነችው ጋዛ በአጥር ተከባ አብዛኞቹ ስደተኛ የሆኑት የ2.3 ሚሊዮን ፍልስጤማውያን መኖሪያ ናት። ከብሪታንያ ቀጥላ ጋዛን በወረራ ይዛ የነበረችው ግብጽ የነበረች ሲሆን የ1967ቱ በእስራኤልና በአረብ ሀገራት መካከል የተካሄደውን የ6 ቀናቱን ጦርነት ተከትሎ በእስራኤል እጅ ገብታ ቆይታለች። ምንም እንኳን እስራኤል በአውሮፓውያኑ 2005 የአይሁድ ሰፋሪዎችን አፍርሳ ሰራዊቷን ብታስወጣም አጥር ገንብታ የአየር፣ የምድርና የባህር መግቢያ መውጫዎቿን ዘግታ በጥብቅ ቁጥጥር ስር አቆይታታለች። ከ2 ሚሊዮን በላይ ሕዝብ መኖሪያ የሆነችው ጋዛ የሐማስና የእስራኤል ጦርነት ከጀመረበት ከመስከረም 26 2016 ዓ.ም ወዲህ የነዋሪዋ ቁጥር በ6% መቀነሱን የሮይተርስ ዘገባ ያመለክታል። ለዚህ ምክንያቱ ከ100 ሺህ በላይ የሚሆኑ ሰዎች ጦርነት በመሸሽ ግዛቲቱን ለቆ ሲወጡ ወደ 60 ሺህ የሚልቁት ደግሞ በጦርነቱ ሳቢያ ሞተዋል ተብሎ እንደሚታመን የፍልስጤም ስታቲስቲክስ ጽሕፈት ቤት ገልጿል። የትራምፕ እቅድ እስራኤል ባካሄደችው ወታደራዊ ዘመቻ አብዛኛው ክፍሏ የወደመው ጋዛ በአሁኑ ወቅት የፍርስራሾች ክምር ሆናለች። የመኖሪያ ህንፃዎች፣ ተቋማትና ሌሎች መሰረተ ልማቶቿ በእስራኤል የአየርና የከባድ መሳሪያ ጥቃት ወድሟል። ጦርነቱን በመሸሽ እዚያው ጋዛ ውስጥ በፍርስራሾች ስርና በድንኳኖች ውስጥ የሚኖሩት የጋዛ ነዋሪዎች ጦርነቱ ቆሞ ሰላማዊ ኑሯቸው የሚቀጥሉበትን ጊዜ እየተጠባበቁ ነው። ነገር ግን አሜሪካና እስራኤል የጋዛ ነዋሪዎችን ወደ ሌላ ሀገር የማዞር እቅድና ፍላጎት እንዳላቸው ይፋ አድርጓል። በተለይ ባለፈው ጥር መጨረሻ ላይ ትራምፕ ይፋ ያደረጉት ሀሳብ ብዙ እያነጋገረ ነው። ጋዛን ከእስራኤል በመረከብ ነዋሪዎቿን አስወጥቶ ቅንጡ የባህር ዳርቻ የመኖሪያና የመዝናኛ ስፍራ የማድረግ እቅድ እንዳላቸው ፕሬዝዳንቱ አሳውቀዋል። የትራምፕ እቅድ የጋዛ የተራረፉ ግንባታዎችንና ፍርስራሾችን ብቻ ሳይሆን ከ2 ሚሊዮን በላይ የሚሆኑ ነዋሪዎችን ከግዛቲቱ በማፈናቀል በተለያዩ ሀገራት ውስጥ ማስፈርና በዓመታት የመልሶ ግንባታ ጋዛን ከስር መሰረቷ መቀየር ነው። ፍልስጤማውያንን ከጋዛ መንቀል የሚለው ሀሳብ የተባበሩት መንግስታትን ጨምሮ ከተለያዩ ሀገራት ተቃውሞ ገጥሞታል። እቅዱ በጦርነት በተጎሳቆሉት ጋዛውያን ላይ የዘር ማጽዳት ወንጀል ነው በማለት የመብት ተሟጋቾች ድምጻቸውን እያሰሙ ነው። ባለፈው ጥር ወር የወጣ የተባበሩት መንግስታት ድርጅት ሪፖርት እንደሚያመለክተው እየተካሄደ ባለው ጦርነት በጋዛ ውስጥ ካሉት ቤቶች ከ90% በላይ የሚሆኑት ጉዳት ደርሶባቸዋል ወይም ወድመዋል። ከግዛቲቱ ነዋሪዎች መካከል 1.9 ሚሊዮን የሚሆኑት ተፈናቃይ ሆነዋል። የጋዛ ነዋሪዎች ወዴት ይሄዳሉ? በፕሬዝዳንት ትራምፕ እቅድ መሰረት ጋዛን ወደ ቅንጡ የባህር ዳርቻ መዝናኛ ስፍራ ለመቀየር ነዋሪዎቿ በግብጽና በዮርዳኖስ እንደሚሰፍሩ እየተነገረ ሲሆን ኋላም ላይ የሌሎች ሀገራት ስም ተካቷል። የእስራኤሉ የገንዘብ ሚኒስትር ቤዛሌል ስሞትሪች ፍልስጤማውያኑን ለማስፈር የሚያስችሉ ሀገራት የመለየት ስራ እየተከናወነ መሆኑን ባለፈው መጋቢት ወር ከመግለጻቸው በተጨማሪ ይህንን ስራ የሚከታተል ትልቅ ክፍል በእስራኤል የመከላከያ ሚኒስቴር ውስጥ እየተዘጋጀ ነው ብለው ነበር። የጋዛ ነዋሪዎችን ወደ ሌላ ሀገር የማዘዋወሩ እቅድ ከተሰማ በኋላ አሜሪካንና እስራኤል ስራ መጀመራቸውን አሶሺየትድ ፕሬስ ኤፒ አገሪቱን ባለስልጣናት ጠቅሶ ዘግቧል። ለዚህም ተግባርም አሜሪካንና እስራኤል የሱዳን፣ የሶማሊያና ነጻ ሀገርነቷን ያወጀችው የሶማሌላንድ ባለስልጣናትን ማነጋገራቸውን ኤፒ ከዲፕሎማቲክ ምንጮች መረጃ ማግኘቱን ገልጾ ነበር። ከጋዛ የሚነሱት ፊሊስጤማውያን ተቀብሎ ለሚያሰፍሩ አገራት እስራኤልና አሜሪካ የገንዘብ፣ የዲፕሎማሲና የደህንነት ድጋፍ እንደሚሰጡም እየተነገረ ነው። ሁለት የሱዳን ባለስልጣናት ለአልጀዚራ እንዳረጋገጡት የትራምፕ አስተዳደር ከፈጥኖ ድራሽ ኃይሎች ጋር እየተዋጋ ያለውን ወታደራዊ መንግስት ፊሊስጤማውያንን በተመለከተ አነጋግሯል። ለዚህም ወታደራዊ የመልሶ ግንባታና ሌሎች ድጋፎችን ለመስጠት እንደሚፈልግ አሳውቋል። ነገር ግን ሱዳን የቀረበላትን ሀሳብ ወዲያውኑ ውድቅ እንዳደረገችው ባለስልጣናቱ የተናገሩ ሲሆን ጉዳዩ መልሶ አልተነሳም። ከሶማሊያ ተለይታ የራሷ መንግስት ያላትና ዓለም አቀፍ እውቅናን የምትሻው የሶማሌላንድ የውጭ ጉዳይ ሚኒስትር አብዱራህማን ዳሂር አዳን ጉዳዩን በተመለከተ ምንም የሚያውቁት ነገር እንደሌለ ለሮይተርስ ዜና ወኪል ተናግረዋል። ከጉዳዩ ጋር በተያያዘ ስሟ የተነሳው የሶማሊያ በአሜሪካ አምባሳደር የሆኑት ዳሂር ሀሳን ለሲቢኤስ ኒውስ በሰጡት ምላሽ የአሜሪካም ሆነ የእስራኤል ባለስልጣናት በእቅዳቸው ዙሪያ ከሶማሊያው መንግስት ጋር ግንኙነት አላደረጉም ሲሉ አስተባብለዋል። ፍልስጤማውያንን የሚቀበል አገር ፍለጋ። ከጋዛ የሚነሱ ፍልስጤማውያንን ይቀበላሉ ተብሎ ቀደም ብሎ ስማቸው የተነሳው ሀገራት ጉዳዩን እንደማያውቁት በይፋ ሲያሳውቁ፣ ሌሎች ደግሞ ዝምታን መርጦ ቢቆዩም የትራምፕ እቅድ ግን ተግባራዊ እንደሚደረግ ሲገለጽ ቆይቷል። ከሳምንት በፊት አክሲዮስ የተባለ የአሜሪካ ድረገጽ ያወጣው ዜና ኢትዮጵያን ጨምሮ ሌሎች ሁለት ሀገራት ፍልስጤማውያንን ለማስፈር በሚቻልበት ሁኔታ ላይ እስራኤል ንግግር እያደረገች መሆኑን የሚያመለክት ዘገባ አውጥቷል። ጉዳዩን በተመለከተ የእስራኤሉ የስለላ ድርጅት ሞሳድ ኃላፊ የሆኑት ዴቪድ ባርኒ ዋሽንግተን ውስጥ ከትራምፕ የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ ጋር በነበራቸው ውይይት ፍልስጤማውያኑን ለማስፈር ከሶስት ሀገራት ጋር እየተነጋገሩ መሆናቸውንና አሜሪካ ድጋፍ እንድትሰጣቸው ጠይቋል ብሏል። ሁለት ጉዳዩን የሚያውቁ ምንጮች ነገረኝ ብሎ አክሲዮስ እንደዘገበው የሞሳድ ኃላፊው እስራኤል በተለይ ከኢትዮጵያ፣ ከኢንዶኔዥያና ከሊቢያ ጋር ግንኙነት ማድረጓንና አገራቱ ከጋዛ የሚወጡትን ፍልስጤማውያንን ለመቀበል ፍቃደኛ መሆናቸውን እንደገለጹ ተናግሯል። በአሜሪካና በእስራኤል ከፍተኛ ባለስልጣናት መካከል በነበረው ንግግር ባርኒ አሜሪካ ለአገሪቱ ማበረታቻ በመስጠት በጉዳዩ ላይ እስራኤልን ማሳመን እንድትችል እንድትረዳ ጠይቀዋል ተብሏል። ነገር ግን ጉዳዩን በሚመለከት ስማቸው የተጠቀሰው ሶስቱ ሀገራት የሰጡት አስተያየት የሌለ ሲሆን ሚዲያ ከኢትዮጵያ ውጭ ጉዳይ ሚኒስቴር በኩል ምላሽ ለማግኘት ያደረገው ሙከራ ምላሽ አላገኘም። የዚህን ዜና መውጣት ተከትሎ የአሜሪካ የሕግ መወሰኛ ምክር ቤት አባል የሆኑት ክሪስ ቫን ሆለን እስራኤል ፍልስጤማውያንን ከጋዛ በማስወጣት በሶስተኛ ሀገር ለማስፈር የአሜሪካንን ድጋፍ መጠየቋን ተቃውመዋል። ሴናተር ቫን ሆለን የእስራኤል የስለላ ድርጅት ኃላፊና የትራምፕ ልዩ መልእክተኛ ተገናኝቶ በጉዳዩ ላይ መመካከራቸውን በተመለከተ የወጣውን ዘገባ ተከትሎ በኤክስ ገጻቸው ላይ ባሰፈሩት ጽሁፍ እቅዱን የዘር ማጽዳት ድርጊት ነው ብሎታል። የጋዛ ነዋሪዎች ላይ በመፈጸም የዘር ማጽዳት ተግባር ላይ የመንግስትንና የግብር ከፋዮችን ገንዘብ በመጠቀም አሜሪካ ተሳታፊ መሆን የለባትም፣ ይህን ልንታገሰው አንችልም ሲሉ ነው ተቃውሟቸውን ያሰፈሩት። በአሁኑ ወቅት በረሃብ እየተሰቃዩ፣ በሚፈጸሙ ጥቃቶች እየተገደሉ ያሉትን የጋዛ ነዋሪዎች ወደ ሌላ ሀገር በማዘዋወር ሰርጡን በአሜሪካ ተቆጣጣሪነት የማልማቱ ስራ ከተለያዩ መንግስታትና ተቋማት ጠንካራ ተቃውሞ ገጥሞታል። እቅዱን ለማስፈጸም ከፕሬዝዳንት ትራምፕና ከእስራኤል ጠቅላይ ሚኒስትር በኩል ጠንካራ ፍላጎት ቢኖርም እስካሁን ያለየው ፍልስጤማውያኑ ወደ የት ተወስዶ እንደሚሰፍሩ ነው። ክቡራትና ክቡራን፣ እንግዲህ አጠቃላይ በእስራኤልና በፍልስጤም ባሉት ጉዳዮች የኢትዮጵያ መንግስት እስካሁን ምላሽ የሰጠው ነገር ባይኖርም እየተነጋገርን ነው በማለትም ነው እንግዲህ መረጃዎችም ጠቅሶ የተዘገበው። ሊቢያና ኢትዮጵያና ኢንዶኔዥያ ሌሎች ሙስሊም ሀገራት ፍላጎት እንደሌላቸው ጭምርም ነው። ምክንያቱም በዚህ ጉዳይ ውስጥ ተሳታፊ መሆን ሌላ ጠባሳ መጣል ስለማይፈልጉ ሀገራቸውም በጣም በተለይ እነ ዮርዳኖስ፣ ግብጽም ደግሞ በፍጹም ከዚህ በፊት የሲናን በረሃ ጉዳይ ላይ ነበረ ተስማምታ ነበር። ኋላ ግብጽ ውድቅ ማድረጓ የሚታወስ ነው። እንግዲህ የኢትዮጵያ መንግስት እስካሁን ድረስ ዝምታን የመረጠበት ምክንያት እስካሁን እንደማይታወቅና ምላሹ ምን እንደሆነ አልታወቀም። እስካሁን ድረስ ግን አብዛኞቹ እያሉ ያሉት ወደ ኢትዮጵያ የማስፈር እቅዱ በከፍተኛ ሁኔታ ሊፈጸም ይችላል የሚል ሀሳባቸውን እያስቀመጡ ነው። ለምንድነው የውጭ ጉዳይ ሚኒስትሩ ምላሽ ያልሰጡት? ሌሎች ሀገራት ባለስልጣናት ወጥቶ ምላሽ እየሰጡ ይገኛሉ። ዝምታን የመረጡበት ምክንያትስ ምንድነው የሚለው ዙሪያ ነው። እስራኤል ሀገር እንግዲህ በከፍተኛ ሁኔታ እየሰፋች አሁን እንግዲህ የጋዛ ነዋሪዎችን የማስወጣት ስራ ነው እየተሰራ ያለው። እጅግ አሳዛኝና እልቂት የነበረ ጦርነት በጣም በሚያሳዝን ሁኔታ የማይታሰብ በጣም ጦርነት ዘግናኝ ምን ያህል አሳዛኝ እንደሆነ ጭምርም ነው። እጅግ ልብ የሚሰብር አጠቃላይ እንግዲህ ተወልዶ ያደጉበት መሬት እንደነበረ ደግሞም እስራኤል የቀድሞውኑ የኔ መሬት ነው በማለት ነው። ይህ እንግዲህ ታሪካዊ በመጽሐፍ ቅዱስም ረጅም ዓመታት በውጊያ ላይ የቆዩት ሀገራቶች ናቸው። በተለይ ፍልስጤምና እስራኤል ማለትም ነው። በመካከላቸው ያለው ነገር በጣም ከባድ እንደነበረ ጭምርም ነው። ያን ዙሪያ አጠቃላይ ያን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። ከእለቱ መረጃዎች ጋር ሚኪ ነኝ ከሚኪ ታቦር ኢንፎ። ቻናላችንን subscribe በማድረግ ወቅታዊና ሚዛናዊ መረጃ አግኙ። ሰላም ቆዩልኝ።